አልሄድም ካልኩ አልሄድም ነው።
ትኬት ቆርጬልሃለሁ ወደ ባህር ዳር የምትመለስበት።
ማለት አልሄድም ካልኩ እዛ ምን አንተ ምንድን ነው? በጉልበት ነው አይደለም? አንተ በጉልበት ነው እንዴ
ታደርገኝ? አታናደኝ።
አይደለም አንተ የሚጎዳ ነገር ነው ያደርጋለሁ።
No አይደለም፣ ትክክል አይደለም። አይደለም አንተ ትልቅ ወንድም ስለሆንክ አይደለም። አንተ ከፈለክ ማለት አትችልም። በቃ
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከሀገር ውስጥም ከሀገር ውጭም ያላችሁ ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ ደህና ነኝ፣ እግዚአብሔር ይመስገን። ያው ጠፋን አይደል? ስራ ስለሆነ ነው። ያው በስራ busy ስለሆነ ነው። ከእናንተ መራቅ አንፈልግም ነበር። ነገር ግን ግዴታ ስራ መስራት ስላለብን ያው እኛም ስራ ገብተናል። ቤኪም ስራ እየሰራ ነው፣ እኔም እየሰራው ስለሆነ ወደ እናንተ መድረስ አልቻልንም እንጂ ከእናንተ መራቅ አንፈልግም። ሁሌም ብናገኛችሁ ደስ ይለናል። ደግሞ በጣም ናፍቃችሁናል። እና ዛሬ ምንድነው የመጣሁበት ዋናው ወሳኙ ጉዳይ ቤኪ ወደ ባህር ዳር ሊመለስ ነው። ወደ ባህር ዳር የሚመለስበት ምክንያት ምንድነው? ማዘሯ እየደወለች መጥፎ ህልም እያየው ነው፣ ይህ መጥፎ ህልም እያየው ነው፣ ምንድነው ደህና ናቸው ወይ ያለች ነውና እኔም ያለውን አሁን በባለፈው እንደነገርኳችሁ ተፈጠረውን ነገር እንደዚህ እንደዚህ ነው ብዬ አልነገርኳትም። ደህና ነን ነው ምላት እና ብቻ እሷ በቃ የሆነ ነገር በውስጧ ያሳያታል የሚፈጠረውን ነገርና ይህን ነገር እያለች ነው። ሰላም ነን፣ ምንም የተፈጠረ ነገር የለም፣ ደህና ነን እላታለሁ። ግን እሷ ደግሞ ልትረዳኝ አልቻለችም። እናንተ ማትመጡ ከሆነ እኔ እመጣለሁ ያለች ስለሆነ ግዴታ ወደ ባህር ዳር ቤኪ ይሄዳል። ከዛ ወደ ማዘሯ ይሄዳል ማለት ነው። ምክንያቱም ምንድነው ቀጥታ ማዘሯ ጋር እንዳይሄድ ያው የመንገድ ትራንስፖርት መኪና የለም በአሁኑ ሰዓት ከኛ ጋር አስቸጋሪ ነው። ወደ ባህር ዳር ለመጓዝ በመኪና መሄድ በጣም ከባድ ነውና በ plane መሄድ ስላለበት ቲኬቱንም ቆርጬለታለሁ። ወደ ባህር ዳር ከሄደ በኋላ ማዘሯን ያገኛታል። ያለው ነገር ይሄን በባለፈው ደግሞ የትምህርት ቤት ጓደኛ ምናምን ብሎ ያስተዋወቀ ልጅ ነበረችና ልጅቷን ተዋውቂያታለሁ። ግን በመሀል ደግሞ ምንም በቃ ያልጠበቅኩት ነገር ተፈጠረ። ማለት ምንም አይነት ግንኙነት የላቸውም። ግን ልጁ እንደዛ ሆኖ በጣም ጓ ሲል ምንም በቃ የማይደረግ ነገር ነው ያደረገ። ማለት በቃ የሰው ልጅ ደግሞ የሆነን ሰው ከሆነ ሰው ጋር ታየ ማለት እንደዚህ ነው በቃ ብሎ መወሰን በጣም ከባድ ነው። ልጁ የወሰደው በምን አይነት መንገድ እንደወሰደው አላውቅም። Normal በቃ ጓደኛ ነው አይደል? ጓደኝነት ደግሞ የግዴታ ደግሞ አላውቅም ብቻ ሰው በምን አይነት አስተሳሰብ እንደሚያስብ ፍቅር መሆን አለበት ወይስ እኔ እንጃ ብቻ ሰው ጋር ለመገናኘት የግዴታ ፍቅረኛ መሆን አለበት። እንደዛ አስቦት መሰለኝ ልጁና ከቤኪ ጋር ምንም አይነት ግንኙነት የላትም ልጅቷ ማለት ነው። Normally ትምህርት ቤት ጓደኛው ናት አገኛት። ግን ልጁ ደግሞ ምንም እኛ ባልጠበቅነው ነገር በቃ እሱ ጋር እንዳለይሽ ምናምን ነገር ብሎ በቃ የሆነ ጓ ብሎ ነው ሄደውና ይህ ሁሉ ነገር ሲፈጠር ያው አንዳንዴ ሰከን ማለት ይሻላል። ምክንያቱም እዛ ጋ እኛ የሆነ ነገር ብናደርግ ወይ ልጁን ሁለታችን እንትን ብለን ብንጎዳው እኛ ደግሞ አይደለም ስራችን መስራት ይቅርና ሰው ጋር መገናኘት አንችልም ነበርና እኛም ነገሩን በትዕግስት አሳለፍ ነው እና ይሄ ነገርም ስላለ ያው እሱም ወደዛ ቢሄድ የተሻለ ነው ብዬ ስላሰብኩኝ እና ትኬቱን ቆርጬለታለሁ። ያው ቤኪ እንግዲህ ወደዛ ይመለሳል እንደ እግዚአብሔር ፍቃድ። ሁለታችንም ማንመለስበት ያው እሱም ስራ እንደነገርኳችሁ ስራ ነው፣ እኔም ስራ ገብቻለሁ። ምክንያቱም ይህን ስራ ደግሞ ሁለታችንም ጥለን መሄድ የለብንም። ቢያንስ አንዳችን የሆነ እንትን ማድረግ ያው ቤኪ የጀመረውን ስራ ምንድነው ግልጽ ያላደረግንላችሁ እዚህ ጋር ሚዲያ ላይ አውጥቶ እንደዚህ ነው የምንሰራ ይሄ ነው ስራችን ምናምን ብሎ በግልጽ መናገሩ ምንም በቃ ጉዳት እንጂ ጥቅም ስለሌለው ነው ግልጽ ያላደረግነው። እና ያው ቤኪ የሚሰራውን ስራ እኔ ይሆናል መቆጣጠርም ስላለብኝ ምክንያቱም ሁላችንም ጥለነው ከሄድን ስንመለስ ምን ሆኖ እንደምናገኘው ከባድ ነው። በዛ ላይ ሌባም አለ። ስለዚህ ለዛ ነው ቤኪ ብቻውን የሚሄደው እና እንደነገርኳችሁ እንግዲህ ቤኪ እየጠበቅኩት ነው እንግዲህ ይመጣል። ያለውን ነገር ስነግረው ምናልባት ሊከፋው ይችላል። ምክንያቱም አብረን መሄድ አለብን ብሎ ነው የሚያስበው እና ያለውን ነገር ደግሞ ይረዳኛል ብዬ አስባለሁ። ምክንያቱም እዚህ ጋር ይህንን ስራ ጥለነው ሂደን ስንመለስ ወይ የሆነ ነገር ሆኖ ብናገኘው እንደገና የባሰ ጉዳት ከሚሆን ያው እሱ ይሄድና ከዛ በኋላ እኔም በስልክም ቢሆን ማዘሯን አወራታለሁ። ያለውን ነገር እንግዲህ እሱም ሲመለስ እኔ ደግሞ ያው እየተተካካን ማለት ነው እንሄዳለን ብዬ ነው ያሰብኩት። እና በቃ ብቻ እኔ እንጃ አንዳንዴ ነገሩ በጣም ከባድ ይሆናል። ምክንያቱም እኔ ያ ልጅ መጥቶ ማለት ከልጅቷ ጋር ያለውን ነገር ምንድነው ግንኙነታቸው ብሎ ነው አይደል? የሰው ልጅ መጀመሪያ ልጅቷን መጠየቅ ያለበት ወይስ normal ከሰው ጋር ስትገናኝ ጓ ነው ማለት ያለበት? እና መጣና የመጨረሻ በቃ እንዴ አይታችሁታል ብዬ አስባለሁ። እና እንደዛ እንትን ሲያደርግ እኔ በቃ ግራ ገባኝ ሁሉ። ምክንያቱም እኔ ልጁን አላውቀውም። ከዛ ላይ ገና መጥቶ ነው የማውቀው። ልጅቷን የዛን ቀን ሲተዋወቃት እኔ እንጃ እኛ ጋር እኔ ሰው ይከታተለናል እንዴ? እኔ ግራ ነው የሚገባኝ። እኛ ጋር የሆነ ነገር አድርገውብናል ይመስለኛል። ብቻ ከባድ ነው። እና እንደዛ መጣና ጓ ሲል እንዴ ታውቀዋለህ ምናምን ስለው አላውቀውም ማለት ምንድነው ልጁ ከልጅቷ ጋር ነው ግንኙነቱ። እና ይሄ ምንድነው ልላቸው የፈለግኩት አሁን ቤኪ ከልጅቷ ጋር ምንም አይነት ግንኙነት የለውም። ከ normal ጓደኝነት የዘለለ ምንም አይነት ግንኙነት የለውም ልላችሁ ፈልጌ ነው ይሄን ነገር የምላችሁና ያለው ነገር ይሄ ነው። ቤኪን እንግዲህ ልጠብቀው፣ ምናልባት እንግዲህ ሊከፋው ይችላል። ብቻ ለምን ትሄዳለህ ብሎ፣ ብቻዬን ለምን እሄዳለሁ ብሎ፣ ምክንያቱም እንግዲህ ያለውን ነገር ይረዳኛል። እንጠብቀው።
እሺ።
በቃ እንዴት ነው መጣ?
አስጠበቅኩ እንዴ? ነው ምን አባቴ አዎ ትንሽ ድክምክም ያለኝና ተኛ።
ትንሽ ዘገየ። ምንድን ነው ቅድም ደህና ነበር፣ አሁን ድብር ብሏል።
ኧረ ያው ጾም እኮ ሁሌ
ጾም ማለት ወይ ቡና ሻይ ምናምን ነገር ብትሉ ያው ትንሽ ፈታ
ያው አሁን
ጠጣም ነበር ሻይ።
እንጠጣለን በቃ አብረን። እኔ ስልክ ስትደውልልኝ ነው ምን ሆኖ ነው ምናምን ብዬ ስራ አልገባህም እንዴ?
ኧረ ገብቼ ነበርና ሰራውና የሆነ ስራ ሰራ ነበረች።
ስራ ደብሮ መሆን አለበት ይመስላል። ታዲያ ምንድን ነው አሁን እኮ
አይ የሆነች ስራ ነበረች እና አስቸኳይ ነበረች። እሷን ሰራሁኝ። ከዛ አለቃዬን አስፈቅጄ ነው የወጣሁት። አሁን
አይ ዋናው
በነገራችን ላይ ካሜራ ይዣለሁ ቤተሰቦች ጋር እኔ ብዙ ጊዜ ርቄ ያለውና እስኪ ካሜራ ይዤ ልጠብቀው ብዬ እንግዲህ ሰላም በላች።
ያው እሱ ነው የራቀ እንጂ ለማንኛውም ትናንትና ያመው ነበር ላይ ብላይ አልነገርኩም live እንደገባሁ ቤተሰቦች ምናልባት ያያችሁ family ካላችሁ ካሜራውን ላዞሮ ነበር። እንዲሁ family ዎችም ያው ተው የተኛበት ምናምን ነገር አሉ እና ትናንት እየታማ ነበር።
መተኛት አይችልም እንዴ? ምኝታ ጋር ካሜራ።
እና ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦች በሀገር ውስጥም በሀገር ውጭም ያላችሁ ሁላችሁም ያላችሁ በሰላማችሁ ይብዛልኝ። በጣም በጣም ናፍቃችሁኛል። እንግዲህ ትናንትና በክብሮም account live ገብቼ ነበረ። ያው የገባሁበትም እንዲሁ አንዳንድ ነገሮች ለማውራት ነው። አሁን ስለናፈቃችሁ ነውና ያው ስራም እግዚአብሔር የተመሰገነ ይሁን። ያው ሰሞኑን የተፈጠረው ነገር ትንሽ የሚደብር ቢሆንም ያው ሁሉም ነገር አልፏል። እንኳን ይሄ አይደለም እኛ ከአሁን በፊት ስንት ፈተኖችን አሳልፈናል እና ይሄ ለእኛ አዲስ አይደለም ወይም ደግሞ ለእኛ እንግዳ ነገር አይደለም። ያው የሰው ልጅ ሲኖር በህይወቱ ብዙ ነገር ያጋጥመዋል። ፈተናም ደስታም ብዙ ነገሮች አሉ ነው። የሰው ልጅ በህይወት እስካለ ድረስ ደስታም ሀዘንም ችግርም ሁሉም ነገሮች በየጊዜው በየሰዓቱ ጊዜያቸውን ጠብቀው መምጣታቸው አይቀርም እና ምን ልላችሁ ፈልጌ ነው፣ ያው የባለፈው ጉዳይ እንግዲህ ትንሽ ከበድ ቢልም ሁሉም ነገር አልፏል። ለማንኛውም እንዴት
Normal ጉዳይ እያወራኋቸው ነበር ማለት እየነገርኳቸው ነበረ። ማለት ልጅቷ ጋር የነበራቸውን ግንኙነት ምንም አይነት ነገር እንደሌላችሁ ምናምን እየነገርኳቸው ነበር።
እና እያወራቸው ነበር።
እየነገርኳቸው ነበር ነው። ምክንያቱም እሷ
ያው እኔም እኮ ተናግሬያለሁ ባለፈው። አዎ እሱማ ባለፈው ነግሬያቸዋለሁ ለ family።
አይ የሆነ እንትን አብዛኞቹ ማለት በሌላ ነገር እንዳይስሉት ብዬ ነው። ማለት ይህ ጸብ ምናምን የመጣው normal ጓደኝነት እንጂ የፍቅር ምናምን እንዳይመስላቸው ብዬ እየነገርኳቸው ነበር ለነሱ ማለት ነው።
አዎ እሱማ
ልክ ግልጽ የሆነ
አዎ አይ እሱማ ልክ ነህ እኮ ግልጽ ይሆናል። ግን ያው ምንም አሁን እዚህ በኋላ የሚያሳስብ ነገር የለም። ምክንያቱም እኔ ልጁን አግኝቼ ለማዋራት እያሰብኩ ነው። ያው ነገር ግን እንግዲህ
የሰው ልጅ ወጋ በቃ መገናኘት ያስፈልግ።
ያው ማለትም ብሎ እንትን ነው ገብቷል። የሆነ በጉልበት
ነው ደግሞ የሚረዳ ልጅ አይደለም። ምክንያቱም እዛ ጋር መጥቶ መጠየቅ ነበረበት አይደል?
እሱማ ግን ያው አንዳንድ ይሆናል ምስል የሆነ አንዳንድ ያው እንደ የመልካችን ባህሪያችን የተለያየ
እና እንደዚህ በስሜት እኮ ሰው ጋር እንደዚህ እንትን አይደረግም
ነው። እሱማ ልክ ነህ እኮ ግን እስኪ አሁን እኔ እንዲያውም አሁን አልመቻችልኝ ብሎ ነው ከስራም አንጻር እንጂ ተገናኝተን ብናወራበት በቃ ማለት እንደ ትልቅ ሰው ገብቶሃል። አሁን እኛ አዎ ወጣቶች ነን ያለንበት ዘመን የእሳት ዘመን ነው ወይም ደግሞ በዚህ እኛ ባለንበት እድሜ ብዙ ወጣቶች የማይሆን ቦታ ውስጥ የሚገቡበት time ቢሆን ወይ ደግሞ ሰይጣን የሚፈታተን ቢሆን no በዚህ ሰዓት ማለት ነው። ግን እንደዛም ቢሆን እኛ ማድረግ ያለብን ምንድነው? በቃ ነገሮችን በተረጋጋ መንፈስ ነው ማውራት፣ ያ ችግሮችን መፍታት ነው ያለብን ብዬ ነው የማስበው። ለቤተሰቦች ባለፈው ተናግሬ ነበር ታስታውሱ ከሆነ ነው ያሰብኩት እንግዲህ እንደዛ ነው። እኔ ማለት በዚህ ጉዳይ እናወራበት ነገር የጠራኝ እኔ እኮ ማለት
አይ እንደዛ አይደለም። ያው በዚሁ አጋጣሚ ያለውን ነገር ለመናገር ብዬ ነው። ግን ምንድነው አንድ ያልነገርኩ ነገር አለ ለአንተ። ትኬት ቆርጬልሃለሁ ወደ ባህር ዳር የምትመለስበት።
ማለት
ማዘሯ ያው እየደወለች ምናምን የምትለውን ሰምተሃል አይደል?
አውርቻታለሁ እኮ እና ማዘር ማለት
እና ማዘሯ ደግሞ ምንድነው ያለችው? እናንተ የማትመጡ ከሆነ እኔ ካላችሁበት ቦታ እመጣለሁ እያለች ስለሆነ ሁላችንም ስራ ነን አይደል? ስለዚህ ከዚህም ጉዳይ አንጻር አንተ ወደዛ ብትሄድ ብዬ ስላሰብኩኝ።
አይደለም ክብሩ ማለት እንዴት እና ለማዘር ምን አልከ?
እኮ ለማዘርማ እኔ ልምጣ ስትል አይ እኛ እንመጣለን አልኳት። ምክንያቱም ሁለታችን ደግሞ መሄድ አንችልም በዚህ time እንዴ። እኔም አንተ መሄድን ማለት አንተ ያስከው ስራ የሆነ ነገር ይሆናል ማለት ነው።
No እኔ አይደለም ስራ እየሰራሁ እኮ ነው ክብሩ። ምን አሁን ስለ ባህር ዳር ዝም ብሎ ባህር ዳር ወይ ደግሞ ዝም ብሎ ወደ ማዘር አለ እንዴት ሆኖ ነው ዝም ብሎ?
አይ no የኔ እኮ አመቻችቻለሁ። ቤት
ምኑንም ታመቻቸው እንዴ? አንተ ያለበት ስራ ደግሞ ይሄኛውን ስራ እኔ የምሰራው ስራ ላይ አንተ ታውቃለህ
እኮ እናንተ የምትሰራውን ስራ እኔ እኮ ወደ አንተ ልመጣ ነው። ያኛውን ግን ካለቃዬ ጋር ተነጋግሬ
እኔ መሄዴ ምንድን ነው የሚጠቅመው?
አይታ ትመጣለህ። ከዛ በኋላ እኔ ደግሞ እሄዳለሁ።
ለምን እሄዳለሁኝ?
እንዴ እሷ ከምትመጣ አንተ ብትሄድ አይቀርም?
አይደለም ነው አሁን እኮ ነው ክብሩ የሚለው አሁን ካለው ከጊዜው
እሷ ደግሞ ምን እንዳለች ደግሞ ሰምታታል አይደል? በቃ እኔ የማየው ህልም ራሱ ጥሩ ህልም ያን ሁሉ አልነገርናትም።
አውርታኛለች እኮ አዎ ገባኝ እኮ እሷም አውርታኛለች ደውላልኛለች እኮ። እኔ እኮ ግን ደግሞ አንተ አሁን ማሰብ ያለብህ እኔ ወደ ቤተሰብ በዚህ ሰዓት የምመለስበት አይደለም ነገሮችን
አመቻችተን ምናልባት ሳይሆን እኮ ደርሰህ ትመለሳለህ።
ክብሮም ይኸውልህ እኔ ይሄንን ሀሳብ እኔ መጀመሪያውን አስቤዋለሁ። ያሰብኩት ግን ምንድነው አሁን አይደለም ሰርተን የሆነች ቢያንስ እንኳን ትንሽ ነገር ኑሮን ከዛ በኋላ ጥር ላይ የጥምቀት ወደ
እንዴ አሁን ልመጣ ነው እያለች እኮ ነው እሷ። ስለዚህ እኔ ደግሞ
ምንድነው ሲጀመር አይደለም ክረምት እኮ ታውቃለህ፣ ገጠር ላይ ምን አይነት ስራ
እኮ እና ይኸውልህ በመኪና መሄድ ስለማትችል ብዬ ነው እኔ በ plane ትኬቱን የቆረጥኩት።
አንተ ምን አስበህ ነው?
ግዴታ መሄድ ስላለብህ ነው።
ለምንድን ነው የሚሄደው እንዴ? ትኬት እንዴ ሲጀመር ዝም ብለህ ሳታስፈቅድ ለምን ትኬት
ትቆርጣለህ? አይደለም እኔ እኮ አንተን የሚጎዳ ነገር አላደርግም አይደል? አይደለም አንተን የሚጎዳ ነገር ነው ያደርጋለሁ።
No ትክክል አይደለም። እዚህ ጋር አንተ ማሰብ ያለብህ እሷ መምጣት አይደለም።
እና እሷ መምጣት ነበረባት። እኔ እኮ አመቻችቼ አልኩህ። እኔ እኮ የራሴን ስራ አስፈቅጄ ካንተ ስራ ጋር ልጠብቅህ ነው እኮ ያልኩህ።
ይኸውልህ አይደለም እዚህ ጋር አንተ አሁን የተሳሳትከው ነገር ምናልባት ትልቅ ወንድም ነኝ ብለህ ሊሆን ይችላል። ግን ትልቅ ስለሆንክ አትሳሳት ማለት አይደለም። ትሳሳታለህ። አንተ አሁን እኔን ሳታስፈቅድ ወደ ባህር ዳር ትመለሳለህ ብለህ ትኬት መቁረጥ አትችልም። ለምን በምትቆርጠው?
እኔ እኮ ባህር ዳር ሄደህ ከዛ ከማዘሯ ጋር እንድትሄድ ነው እንጂ እኔ እኮ
እሺ ወደ ማዘሯም ቢሆን ችግር የለውም። ግን እኔ በዚህ ሰዓት ለምንድን ነው ወደ ማዘሯ የምሄደው? ሲቀጥል ደግሞ አሁን ካሜራ ይዘህ ለምንድን ነው እንደዚህ ምንድን ነው የምታደርገው?
እኔ እኮ ማለት እነሱ ማወቅ ምን normal ነው ቢያውቁ
ምንም አይደለም። አይ እሱማ እኔ ችግር የለውም እንኳን እኔን አይደለም ስንት ነገር እንኳን ያውቃል።
ማለት እኔ እዚህ ጋር የጠራው እንድንጨቃጨቅ ምናምን ሳይሆን ግዴታ መሄድ ስላለብን
መሄድ እኔ መሄድ የለብኝም። ለምን ይሄዳል?
ትኬቱ እኮ ተቆርጧል። ቤኪ
No በቃ cancel መደረግ ይችላል፣ መሰረዝ ይችላል። የተወሰነ ብር ነው የሚከስረው። ግን አንተ መጀመሪያ አይደለም ትናንትና ፊትህ እንደዛ ደብሮ ነበረ። ምንድን ነው የሰማው ነገር አለ? በምን case ነው ወይስ ደግሞ ሌላ ነገር አለ? ምን በልጁ ምክንያት ነው?
በልጁም ልጁ ቢሆን ጥሩ ነገር አይደለም።
ትኬቱን ከመቁረጥ በፊት ማውራት እንችል ነበር
እኮ የልጁም ሁኔታ ጥሩ አይደለም። ገባህ አይደል?
እሺ ምንድን ነው ስለ ልጁ የሰማው ምንድን ነው? No ልጁ just ተናደደ እንጂ ያን ያህል እኔ ማለት እኔ ጋር ለመጉዳት ምንም አይነት ፕላን ያለው አይመስለኝም።
ምንድን ነው አይደለም። ይኸውልህ ሰው ለመጉዳት እኮ ቀላል ነገር ነው። ገብቶሃል አይደል? በዛን time እንትን ሲያደርግ እኮ እኛ እንጎዳዋለን። ግን ደግሞ እሱ ነገር አስፈላጊ አይደለም አይደል? ስራ የሚሰራ ሰው ደግሞ ከሰው ጋር ተመሳስሎ ተነጋግሮ ወይም ችሎ ነው የሚኖረው።
ትናንትና ለምን አልነገርከኝም? ማታ ምን ሆነህ ነው እንደዚህ የደበረ ምናምን ነገር ስልህ
በጊዜ ነው በቃ ደርሰህ ትመጣለህ። በቃ ብትቆይ
አይደለም። ትናንትና ለምን አላወራንበትም?
3 ቀን ምናምን ወይ ብትቆየው በቃ
ለእንዴ 3 ቀን ማለት
3 ቀን ምናምን ቆይተህ ቢያንስ ትመጣለህ።
እሺ አንተ እንዴት አስበው ነው አሁን ይኸውልህ ካለን ጊዜ አንፃር ገባ ካለን ነገር አንፃር ከምንሰራው ስራ አንፃር ካለንበት ሀገር አንፃር በአንዴ ባህር ዳር ሂዶ በ3 ቀን ማለት ማዘርጋ ሄጄ የማይወጣውን
በቃ ወይ ሳምንት ምናምን ነው ብትቆየው። ምንድን ነው አንተ? እኔ
እሺ የሚጠፋው ብርስ እንደ ትራንስፖርቱን አንተ አስበዋል እንዴ? እኛ እዚህ ጋር ስንት ብር ነው እኛ ለኛ
እና እሷ እሺ በማታውቀው ሀገር ትምጣሽ።
እኔ እሷ ትምጣ አላልኩም እኮ ግን አንተ ማለት የነበረብህ ነገሩን አመቻችቼ የማትላት ክብሮ ምን ሆና ነው ነገሩን በቃ ያለውን ነገር አመቻችተን
አይደለም። ስንት ጊዜ ሆነንሽ?
እሺ ቆይ
ስንት ጊዜ ሆነን ነው የምልሽ? እንመጣለን እንመጣለን እያልን
አንተ እኮ አይደለም ትክክል አይደለም።
ምንድን ነው አንተ ለምን አትረዳኝ?
ምንም አይደለም፣ ትክክል አይደለም። በቃ ያደረከው ነገር
ወደ ኋላ ዙሪ፣ ወደ ኋላ
ቤኪ እኔ ምን ትሰማኛለህ ወይስ
ምኑን? እሺ አይደለም ምኑን እኔ ምንድን ነው? እሺ አሁን እንዴት ነው መሄድ ያለብኝ? እንዴ ለምን ነው ግዴታ የሚሆነው? እንዴ ግዴታ እንዴት ነው የሚሄደው? አንተ ምን አስበህ ነው?
እኔ እኮ አንተን የሚጎዳ ነገር አላደርግም። አንተ ግን እንደዚህ
አይደለም። እሺ አይደለም። አንተ እንዴት ነው ያሰብከው? አዲስ አበባ ላይ እኛ መጠቀም ያለብን ነገር መጠቀም
ግዴታ ትሄዳለህ። በቃ መሄድ ስላለብህ እኔ እኮ
ለምንድን ነው የሚሄደው? አንተ ትክክል አይደለም እንዴ?
ትክክል እኔ እኮ ትክክል የማልሆነው አንተ ስትጎዳ ነው አይደል?
ትክክል እንዳልሆንከውማ ይኸውልህ፣ አንደኛ ይኸውልህ፣ እኛ አሁን ይኸውልህ ምን መሰለህ ክብሩም፣ እኛ ልጆች አይደለንም፣ ገብቶሃል? አሁን እኛ ትልቆች ነን ማለት ነው።
ምንድን ነው እና ታዲያ እኔ
እሺ እኛ ምንድን አሁን አንተ አይደለም እኔ እናንተ እኮ ልጆች አይደለንም ስለዚህ ተነጋግረን መፍታት ያለብን እንጂ አንተ እንዴ በዚህ ሰዓት እኮ አይደለም ወንድ አባት ራሱ በልጁ ላይ የፈለገውን ማድረግ አይችልም።
እኮ እና ለዛ
ገብቶሃል? አንተ
የኔ ስሜት እኮ በአንተ ስለምኮራብህ ነው ይሄን ነገር የማደርገው። ገብቶሃል?
No እና አሁን እኮ አንተ ማሰብ ይኸውልህ ክብሮም፣ እኔ እኮ መሄዴ እኮ ችግር የለውም ግን የሚጠፋው ብርስ ሲቀጥል እኔ እዚህ ጋር የምሰራው ገባ የምሰራው ስራ ደግሞ ጊዜ ገባ የቤት ኪራይ ይቆጥራል ገባ ብዙ ነገር አለ። አንተ በምን ሂሳብ አስበው
እና ምንድን ነው የምትለው?
እኔ አልሄድም። በቃ እኔ እኮ ክብሮም አይደለም ግዴታ መሄድ ስላለብህ ማለት የለብህም እንዴ።
መሄድ ስላለብህ ትሄዳለሽ።
አንተ ደግሞ እኔ መስማት አለብህ። እዚህ ጋር ያደረግነው ትክክል አይደለም።
እዚህ ጋር አብሬህ የሆንኩት በቃ የሆነ ችግሮችን በመጥፎ ነገር እንዳታደርግ ማድረግ ያለብህ
አሁን አይደለም። አሁን ያለንበት እኮ ጥሩ ነው። ምንድነው አንተ አሁን ግዴታ ወደ ባህር ዳር መመለስ አለብህ። ለምንድን ነው እንደዛ የምትለው?
አይደለም እኔ የምነግርህን ለምን አንተ አትረዳኝም? እኔ ምንድን ነው የምትናደደው?
አይደለም አልተናደድኩም፣ ግን አንተ ደግሞ እንደፈለግህ አንተ ራስ ማድረግ አትችልም።
ማድረግ የማልፈልገው ነገር እንዳደርግ አታድርግ።
ምንም እንደዚህ እያስፈራራኝ እኮ ነው።
እኔ የምልህን ትሰማኛለህ። እያስፈራራው ሳይሆን በቃ ማድረግ የማልፈልገው ነገር እንዳታስደርግ።
ምንድን ነው አይደለም፣ ለምንድን ነው እንደዛ የምትለው? በቃ እኔ መሄድ አልሄድም አልሄድም ካልኩኝ አልሄድም ነው ምን ነው እና አልሄድም ካልኩ እዛ ምን አንተ ምንድን ነው በጉልበት ነው አይደለም። አንተ በጉልበት ነው እንዴ
ታደርገኝ? አታናደኝ። ትሄዳለህ።
ይኸውልህ ክብሮም እኔ እሺ በቃ ተወኝ። ምንድን ነው ምን አድርግ ነው የምትለኝ? በቃ አልሄድም፣ እኔ አልሄድም። በቃ ምን ሆነህ አይደል? አንተ ትልቅ ወንድም ስለሆንክ አይደለም አንተ ከፈለክ ማድረግ አትችልም። በቃ ተወኝ።